ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ቤቶች ስትገቡ እንደ ለማለት like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ hybrid double agent ሆና የተገኘችን ጆርዲ ነው። ከዚህ በፊት ተናግረን ነበረ። ከኛ ወዲያ ፉጨትን ለማሞጥሞጥ እነዚህ ሰዎች አጀንዳቸው አደገኛ ነው ብለን ነበር። እንደውም እኔ የጠረጠርኩት በሴት ብቻ ነበር። ወንዱንም ሴቱንም በሙሉ ነው ያተራመሰችው አሉ። ድቡንም ድቢቱንም ደደቢቱንም ጭምር ነው አሉ። ጆርዲ የተጠቆመችው እጅግ በጣም የሚያሳፍር፣ አንገት የሚያስደፋ ነው። እነዚህ ናቸው ሃይማኖትን የሚያንጓጥጡት። ሐዲስ ኪዳን ይሰቆጥጣል፣ ብሉይ ኪዳን ይዘገንናል እያለች በየሚዲያው ሃይማኖትን ሲያንቋሽሹ፣ ሴት ስለሆንኩ ብቻ፣ ማህፀን ስላለኝ ብቻ የመውለድ ግዴታ የለብኝም የሚል የቆረቆንዳ ስብስብ፣ ታጥበው ተቆፍረው ያልታጠቡ ዝንጅብል የሚመስሉ ጓጉንቸሮች ናቸው ሃይማኖትን የሚያንቋሽሹት። ባህላችን ማንነታችን ለመበረዝ ልቁምቃሚ እውቀትና አጫጭር ስልጠና ያላቸው እንግሊዝኛ የምትችሉ ሴቶች ከዚህ እንደማታልፉ እርግጠኛ ነኝ። ፋራ ሲሰለጥን ዕዳው ለአራዳ ነው የተባለ ለእንደ እናንተ አይነት መከራ ነው። እናንተ ለእኛ ዕዳ ናቸው፣ መከራችን ናቸው። ተስፋ የቆረጠች፣ የምታፈቅረው የሚያፈቅራት የምታፈቅረው ያጣች አስቀያሚ ሴት መጨረሻ ፌሚኒስት ነው የምትሆነው። እውነታ ይሄ ነው። እውነታ ይሄ ነው። ምንም እኮ መሸፋፈን እኮ አያስፈልግም። ጭራሽ ወንዱንም ሴቱንም ኧረ ዘጎንናል፣ ኧረ ዘጎንናል። እኔ ጆሮዬ ምን ላድርገው ዘንድሮ? አርማታ ላስሞላ እንዲሁ ምንም እንዳልሰማ፣ ምንም እንዳልሰማ አርማታ ልሙላ ወይ ነው። እኔ እኮ በጣም እኮ ነው የሚገርማቸው። እኔ ጫካ ላይ ወንድ ከወንድና ከድብ ከጅብ ጫካ ላይ ባገኝ እኔ ድቡን ነው የምመርጠው፣ ጅቡን ነው የምመርጠው ስትል የነበረች ሴትያ ወንዱንም አልማረችው፣ ሴቱንም አልማረችው። ድቡንም የማረችው አይመስለኝም። በዚህ ሁኔታ እኮ በጣም እኮ የሚሰቆጥጥ ነው። በጣም የሚሰቆጥጥ፣ ለመናገር የሚዘገንን ነገር ነው እያየኑ ያለን። እና እንደዚህ ያለው እፍረተ ቢስ ትውልድ እየተፈጠረ በመጣ ጊዜ ሞላው ምንድን ነው የሚለው በጣም አነጋጋሪ ነው። ይሄ ለ filter የማይበገር አስቀያሚ ፊቷ፣ ለ filter የማይበገር አስቀያሚ ፊቷ አልፎ ተርፎ ይጎርመጫል። እንደዚህ ያለ ሰቅጣጭ ስብዕና ያላቸው ሴቶች እንኳን ባል ቀርቶ የንስሐ አባት የማግኘት እድላቸው በጣም ጠባብ ይመስለኛል። ደግሞ የአጨብጫቢ ብዛት የሚያሸረግደው ጆርዲ የእኛ ምርጥ በሴቶች ጥቃት አሳባ ራሷ ሴቶችን እያጠቃች ነው። እኔም እኮ ብያቻል፣ እቺ ሴት ወንዶችን ከሴቶቹ የምታጠቋቁረው ለራሷ ዓላማ ፈልጋቸው ነው ብያቸው ነው። አልኩ። ለገንዘብ ጥቅማ ለራሷ ነውረኝነት ስለምትፈልጉ ነው ብያቸዋለሁ። ስለዚህም እቺ ሴት ድቡንም ወንዱንም ሴቱንም እየማረች አይመስሉም። በእርግጥ ፎቶዎች ላይ እኔ የድቡንም የድቢቱንም አላየውም፣ የደደቢቱን ግን አይቻለሁ። ቪዲዮችን አይቻለሁ። ድቡና ድቢቱን ደደቢቱን አይቻለሁ። እና እንዲህ ያለው ጋጠ ወጥነት በጣም የሚያሳፍር እንግዲህ አይታችሁታል። ምናልባት ያላየ ሰው የለም። ማህበራዊ ሚዲያ በሙሉ በዚህ ተጥለቅልቋል። በጣም የሚሰቆጥጥ ነው፣ የሚሰቆጥጥ። እንግዲህ ተመልከት። ይሄ እንግዲህ chick ነው፣ chick ነው፣ ጆርዲም chick ነው፣ ይሄም chick ነው። ተመልከት እንግዲህ ይህም እንደዚሁ የጆርዲ ጉዳይን አይታችሁታል። እኔ ለእናንተ አልነግራችሁም፣ እንደው ነገሩ ስለገረመኝ ነው። ይሄ በአደባባይ ማለት ነው አላቸው night club። ይሄ ምንም ይሄም AI ነው ልትል ነው። ከኛ ዲያ ፍጮትን ለማመጥመጥ እንኳን እንደ እናንተ አይነት ነፈዝ ቀርተው ለኛ የዝንብ ጠንጋራም አይጠፋም። ይኸው ወንዱንም አልማረችው። ይኸው እንደ ወታቅት ነው ነገር ዓለም ሁሉ በአደባባይ ያያችሁት ነው። ምንም ለእናንተ አዲስ የሚነገራችሁ ነገር የለም። በጣም የሚያሳፍር ይሄንንም አይታችኋል። ይሄን አይታችኋል። የጆርዲን ጉድ በቪዲዮ ነው። ለዚህ ጉድ አግዶመ ጭራሽ በቪዲዮ ነው፣ በቪዲዮ። እና ይህን ለእናንተ ማሳየት ስለማልችል በጣም ስለሚያሳፍረኝ ስለሚሰቆጥጠኝ ነው። ነገር ግን ቀድመን ተናግረናል፣ ቀድመን ተናግረናል። እነዚህ ትልቅ ዓላማ ያላቸው ከጀርባቸው ረጃጅም እጆች ያሉ እጅግ በጣም አደገኞች ናቸው። እንደውም ዛሬ ወደ ውጭ ወጥታለች እየተባለ ነው። ሰሞኑን ታስራ ነበር። በተለያዩ ጉዳዮች ጋር ተጠርጥራ ታስራ ነበር። አሁን ደግሞ ወደ ውጭ ወጥታለች እየተባለ ነው። ለምን አሉ በረጅም እጃቸው የሚጠብቁ፣ የሚንከባከቡ፣ አስፈላጊውን ሁሉ በጀት የሚለቁ አሉ። ስለዚህ እኛ ሀገር ይሄ ጉዳይ ቶሎ ይረግባል፣ ይጠፋል ብዬ አላስብም። ምክንያቱም እንዳልኳችሁ በየዩኒቨርሲቲ የተፈለፈለ መዓት ጉዳጉድ አለ፣ መዓት ጉዳጉድ። የጆርዲ አድናቂዎች ስለ ሴት መብት ተቆርቋሪ ይመስላችኋል? ጭራሽ አይደለም። Cover ነው። ፊት ለፊት እንዲህ ብለህ ብትመጣማ በባህል በሃይማኖት ጥብቅ ነው የኖረ ማህበረሰብ ነው። ምንም እንኳን ዛሬ ብዙ ጉዳጉድ ውስጥ ብንገባም ትልቅ የነበረ ህዝብ ነው። አንዱ ቀንም ሁለት ቀንም ላያሳድራት ይችላል። ስለዚህ ምንድን ነው የምታደርገው? በሴት ጥቃት አሳባ ትመጣለች።
ከዛ በኋላ በሴትና በወንድ መካከል ጥላቻን ትዘራለች። ከወንድ ይልቅ ጅብ ይሻለኛል፣ ድብ ይሻለኛል፣ ነውር ይሻለኛል፣ አኖር ይሻለኛል ትላለች። ግን እሷ ወንድንም አልማረቸው እኮ፣ ወንድንም አልማረቸው፣ ሴቱንም አልማረቸው። እና እንዲህ ያለው ጋጠ ወጥነት በማህበረሰባችን ውስጥ እያደገ ሲመጣ በጣም አስፈሪ ነው የሚሆነው። በእርግጥ እዚህ አገር ላይ መብት ተቆርቋሪ ነን የሚሉ በጾታም ይምጡ፣ በብሔርም ይምጡ፣ በሃይማኖት ይምጡ ከልክ በላይ ነው። ልከት የላቸው፣ ልከት የላቸው። ለምሳሌ በብሔር ጉዳይ እከሌ ተጨቆናል ካሉ እንውረድ፣ እንግደል፣ እናጥፋ ነው የሚሉት። ልከት የላቸውም ማለት ነው። ያንን ጥያቄ ለራሳቸው አረመኔነት ነው የሚጠቀሙት። ለምሳሌ ስለ ሰው መብት፣ ስለ ሴት ልጅ መብት እንሟገታለን የሚሉ ሰዎች ብዙ ጊዜ ሄደው ሄደው ጉዳዩን ለጥጠው ለራሳቸው ሳይሆን ለሚጋልቧቸው፣ ለፈረሶቻቸው ለሚጋልቧቸው ጭምር ነው። ይህ አጀንዳ በጣም አደገኛ ነው። እንደ ቀልድ እያያችሁት ሊሆን ይችላል። በማህበረሰባችን ውስጥ የተመሳሳይ ጾታ ጉዳይ እጅግ በጣም እየተስፋፋ መጥቷል። ይሄ ነገር የቱ ጋር ነው መቆሚያ የሚለው አይታወቅም። በጣም አደገኛ አቅጣጫዎች እየተያዘ ነው። እጅግ በጣም አደገኛ። በየፖሊስ ጣቢያው የሚመጡ ክሶች ብታየው በእውነት ኢትዮጵያ ውስጥ ነው ያለነው ወይ ነው የምትሉት። በየፖሊስ ጣቢያው ወንድ ልጆች፣ ህፃናት ልጆች የሚደርስባቸው ነገር ለመስማት ይዘገንናል። እኛ ለመነጋገር እያፈርን ያለ ነው። ስለዚህም እነ ጆርዲ ቀላል እንዳይመስላቸው በየዩኒቨርሲቲው የእሷን አጀንዳ የሚያራምዱ ሴቶች አሉ። በየአካባቢው፣ በየሰፈሩ፣ በየመንደሩ ይሄ ነገር እጅግ በጣም እየተስፋፋ ነው ያለው። አንዳንዶቻችሁ ሳታውቁ ሊሆን ይችላል። አንዳንዶቻችሁ እንዳልካችሁ ጥራዝ ነው ጠቅ። ብዙ ጊዜ ኢትዮጵያ ውስጥ ትንሽ የእንግሊዝኛ የሚችሉ ሴቶች አጫጭር የመንደር ስልጠናቸውን ይወስዳሉ። ከዛ በኋላ ከነሱ በላይ ሰው የለም። ከነሱ በላይ ሰው የለም። ሁሉን ያውቃሉ። ሁሉን ደግሞ አብዛኞቹ አፋቸው ሰፋፊ ነው። እንዴት እንደሆነ እኔ ምክንያትን አላውቅም። ተያያዥ ምክንያቶች ይኖራታል። እኔ ግን ብዙዎች አፋቸው ሰፋፊ ነው እና ፊታቸው ትንሽ ጎስቆልቆል ቆርፈርፍድ ያለ ነገር ነው። ታርዶ ያልተሸጠ ቆዳ ነው የምትመስሉት አብዛኞቻቸው። ክፋቱ ነው መሰል፣ ውስጣቸው ያለው ክፋት ነው መሰል እንደዛ የሚያደርጋቸው። እና በጣም የምታስፈሩ ሴቶች ናቸው። አብዛኛው ፌሚኒስት የምትባሉ ሴቶች ከ35 ዓመት በላይ እድሜያቸው ከ33 ዓመት በላይ ምንም አይነት ሰዋዊ ባህሪ የማይታይባቸው። እኔ አንድ ነገር ሴቶች እናታ ማን ነው ወንድማቸው ወይ ባላችሁ ሊደፍራችሁ ይችላል። የእናንተ ቤተሰብ ባለጌ ነው ማለት ህብረተሰቡ ሁሉ ባለጌ ነው ማለት አይደለም። ህብረተሰቡን በእናንተ ቤተሰብ ልክ አትለዩ፣ አትለኩት። ልክ የእናንተ አባት ሊደፍር ይችላል። የእናንተ ወንድሞቻችን እየደፈራችሁ ልታድጉ ትችላላችሁ። ነገር ግን ህብረተሰቡ ሁሉ እንደዛ ነው ማለት አይደለም። ወንድ ሁሉ አውሬ ነው ገዳይ ነው ማለት አይደለም። ስለዚህ በልኩ ማድረግ ይሄ ጋጠ ወጥነት እየተስፋፋ እንቀጫለን። በእርግጠኝነት ብነግራቸው ይሄ ጋጠ ወጥነት ብዙ ጊዜም እንደማይሄድ እርግጠኛ ሆኜ ነው የምነግራቸው። መቆጣጠሪያ ነው የምናደርገው። እንድትታረሙ ነው የምናደርገው። በልኩ እንድትሆኑ ሳይሆን ከልኩ በታች እንድትሆኑ ነው የምናደርጋቸው። አይቀጥልም እንደዚህ አይነት ጋጠ ወጥነት። እና አሁንም ሽንጣችን እንዲህ ብላችሁ የምትሟገቱ የነጆርዲ ሀሳብ ሳይገባችሁ ቀርቶ አይደለም። አብዛኞቻቸው ከጀርባ ያን ሀሳብ የምታራምደው አኗኗራቸው ከእንደዛ አይነት ነገር ጋር የሆነ ብዙ ለመናገር የሚሰቀጥጥ ጉዳይ ስላለ ጊዜ የሚፈታው ነው። እኛ ግን የዝንብ ጠንጋራ እናውቃለን። ምንም አትድከሙ፣ በዚህም በዛም አትልፉ። የዝንብ ጠንጋራ ኢትዮጵያ ውስጥ በፌሚኒስት አስተሳሰብ የምታራምደው ሴቶች አካሄዳችን እናውቃለን። ታርዶ የተጣለ ያልተሸጠ ቆዳ የምትመስለው ቆርፋደች ሃይማኖትን ለማንቋሸሽ ለማዋረድ ህብረተሰቡ በጋጠ ወጥነት መንገድ እንዲሄድ የምትሄዱበት ርቀት አውቀነዋል፣ አውቀነዋል። እጅግ በጣም አሳፋሪ ነው። ማህፀን ስላለኝ መውለድ ግዴታ የለብኝም። በአደባባይ የእኔ አምላክ ሴት ነች። እኛ እንኳን እንደናንተ ያለ ምናምንቴ ሰው ቀርቶ ዓለም አቀፍ የተወሳሰበ ጉዳዮችን እንኳን በቀላሉ መረዳት የሚችል genius ጭንቅላት ነው ያለን። ዓለም አቀፍ ውስብስብ ጉዳዮች እንኳን እኛ CIA የሚሄዱበትን መንገድ መረዳት ምንችል ሰዎች ነን። እኛ ሞሳድ የሚሄዱበትን መንገድ መረዳት ምንችል ሰዎች ነን። እንኳን እናንተ መንደርቴዎች ቀርቶ ማለት ነው። እንኳን እናንተ ጋጠ ወጦች ቀርቶ። ስለዚህ ይሄ ጉዳይ የምንላቀቅበት ጉዳይ አይደለም። አንዳንድ ሰዎች የግለሰብ ጉዳይ ምናምን ይመስላቸዋል። ዝም ብለው ፍቶታ ይመስላል። No, no።
ትውልድ ሊያጠፋ የተነሳ እጅግ በጣም አደገኛ አካሄድ አለ። ይህንን ከስር ከስር እየተከታተሉን እናስተካክላለን። እና ሳውነ ሲሞቻችን like አርግ፣ share አድርገ ወዳችኋለሁ። Peace.